እስራኤል ለሁለተኛ ጊዜ በስደተኞች መጠለያ ላይ በፈጸመችው ከባድ ጥቃት ሁለተኛውን የሐማሱን መሪ መግደሏን ስትገልጥ፣ ሐማስ በበኩሉ ባለፈው ጥቅምት 7 2023 የአውሮፓውያኑ የፈጸመውን ጥቃት ዳግም ሊፈጽመው ምሎ ተገዝቷል። እስራኤል ዛሬም የጋዛ ሰርጥን በጦር አውሮፕላኖቿ ቦምብ ስታቶጋው አድራ ማለዳውንም እንደገፋችበት ተገልጧል። አሜሪካ በበኩሏ ትይዘው ትጨብጠው ጠፍቷት የዕውር ድንብር ጉዞ ይዛለች ነው የተባለው። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባለፈው ወር በሰጡት ማብራሪያ ሀገራቸው አሜሪካ በታሪክ ክፉኛ መስቀለኛ ጊዜ ላይ መሆኗን መናገራቸው አይዘነጋም። የአሜሪካን ባለስልጣናት ነጋ ጠባ ከሀሳብ ማዕበል አላወጣ ያላቸው የሩሲያና የቻይና ጉዳይ እንጂ ሌላው ሌላውን ጉዳይ ሁሉ በእግራቸው የረገጡትን ያህል አድርገውታል። በሌላም መገለጫው ንቀውታል። በተለይም ደግሞ በባራክ ሁሴን ኦባማ ዘመን ምክትል ፕሬዚደንት የነበሩትና አሁን በዋና ፕሬዚደንትነት ዋይት ሀውስ ያሉት ሰው ጆ ባይደን አእምሯቸውን ክፉኛ ያስጨነቀው የቻይና ጉዳይ መሆኑ ይገለጣል። ለባይደንና አስተዳደራቸው የዚህ መሰሉን ስሜት የፈጠረባቸው ደግሞ ቻይና በደቡብ ቻይና ባህርና በታይዋን ደሴት ጉዳይ ያላት ጽኑ አቋም በአሜሪካ ማስፈራሪያ ቢሉ ማስጠንቀቂያና ዛቻም ጭምር ያለመለዘቡ ቻይና ሲያዝሏት የምትናከስ ሲያወርዷት የምታለቅስ ሆናብኛለች ስትል አሜሪካ እንቅልፏን ታጣለች። ቻይና በበኩሏ የለም አሜሪካ ይሏት ሀገር የውቅያኖስን ጨካኝ አሳ ዝርያ ሻርክን በእጅ መያዝና ዲፕሎማሲና ሰላም በሚል ቅቤ ምላሷ እፊት እፊት እያለች ትታይ ትሰማና ወዲያው ዞር ብላ በስለታማ ጥርሷ ታቆስላለች በሚል ለመቀጣጫ እርምጃ ትዘጋጃለች ቻይና። ከዛም ጎን ለጎን ደግሞ ቻይናና ሩሲያ አንድ የመሆናቸው ዜና በተገቢው ተገልጦላታልና አሜሪካ ብትበላው አልጥም አረጋ ብሏታል ነው የሚባለው። አሜሪካ ደም አርግቶ አጥንት ሰክቶ ነገር ይሆናል ብላ ትኩረት ያላደረገችበት የመካከለኛው ምስራቅ ቀጠና ምድር ድንገቱን ቋያው ከቤንዚኑና ከእሳቱ ጋር ተገናኝቶበት ይኸው ሊቀርቡት ቀርቶ በርቀትም ሊመለከቱት ቸግሯል። አሜሪካ ከሁለተኛው ዓለም ጦርነት እሳት ማባራት በኋላ ሌላና አዲስ የቀዝቃዛ ጦርነት ስትል በሩሲያና ዩክሬን ጦርነት ስትባጅ፣ ወዲያም በደቡብ ቻይና ባህርና በታይዋን ደሴት ጉዳይ ያንዣበበው አደጋ የሌላ ቀዝቃዛ ጦርነት ብቻም ሳይሆን ኢራንና ሰሜን ኮሪያ ተጨምረውበት የሶስተኛው ዓለም ጦርነት ስጋት ውጋጋኑ እንዲታይ አድርጎባት የፍርሃትና የጭንቀት ድርስ ነፍሰ ጡር አድርጓታል። እንደ አውሮፓውያኑ አቆጣጠር በ1980ዎቹ ከዚያ የቀዝቃዛው ጦርነት አመድ ላይ የተነሱት ኢራንና ሊቢያን መሰል ሀገራት በስርዓት አልበኝነት ለዓለም የጸጥታ ችግር ይዘው ተከስተዋል በሚል አሜሪካ ሊቢያና ኢራቅን አኮላሸው ስትል የሀገራቱን ሕዝቦች ለከፋ ምስቅልቅል ሕይወት ዳርጋ ዛሬም ሊቢያና ኢራቅ መቅኗተው የነዳጅ ዘይት ሀብት በረከታቸው ተመዝብሮ የእንግላል ወድቀው ዳግም ለማንሰራራት ቅስማቸውን ክት ብሎ መቅረታቸው ይታወቃል። አሜሪካ በኢራቅና በሊቢያ እንዳደረገችው ሁሉ ኢራንንም ልትዳብሳት ዳርዳሩን ብትዞርም ኢራን አልለመጥ አልጎብጥ አልሰበር ብላ ይብሱን ከአሜሪካም አልፎ ለድፍን የምዕራቡ ዓለም መንግስታት ከጉሮሮ ላይ የተሻጠ ባለ ሁለት ፊት ስለትን ሆናለች። ይህ መካከለኛው ምስራቅ ቀጠና ከዚህ ቀደም ባሉት ዘመናትም ከባድ ከባድና አስጨናቂ የተባሉ ዜናዎች ተሰምተውበታል። እንደ አውሮፓውያኑ አቆጣጠር በ1983 እስራኤል ሊባኖስን ከመውረሯ በፊት ከፍልስጤማውያኑ ነጻ አውጪ ግንባር PLO ብርቱ ጥቃት ይሰነዘርባት እንደነበረ ይታወቃል። በዚያ የፍልስጤማውያኑ ነጻነት ግንባር ወይም PLO እና የእስራኤል ጦርነት የተከሰተው የሰብአዊ ቀውስ ያስጨነቃቸው የወቅቱ የአሜሪካው ፕሬዚደንት ሮናልድ ሬጋን በዚያን ጊዜም የባህር ኃይል የጦር መርከቦቻቸውን በመካከለኛው ምስራቅ ቀጠና ማስፈራቸው ይታወሳል። ሬጋን ያንን ያደረጉት ደግሞ በሊባኖስና በእስራኤል መካከል የሚካሄደውን ደም አፋሳሽ ጦርነት ለማስቆም እንደነበር አይዘነጋም። በዚያ የሮናልድ ሬጋን ብርቱ ጥረትም በቤይሩት የተኩስ አቁም ስምምነት መደረሱ ይታወቃል። ሬጋን ያንን የሊባኖስና የእስራኤል እባጭ ማስተንፈሳቸው እፎይታ የሰጣቸው ቢመስላቸውም ታዲያ ከዛሬ 40 ዓመታት በፊት ጥቅምት 23 1983 የአውሮፓውያኑ አቆጣጠር አንድ ተቀጣጣይ ፈንጂ የጫነ ከባድ ተሽከርካሪ በዚያ የአሜሪካ የባህር ኃይል የጦር ሰፈር ደርሶ የተጫነውን ፈንጂ በማፈንዳቱ ወዲያውኑ 241 የአሜሪካ ወታደሮች መሞታቸው ይታወቃል። ያ ክስተት ደግሞ በአሜሪካ የ9/11 የአልቃይዳ ጥቃት እስከተከሰተበት ጊዜ ድረስ ከአሜሪካውያን አእምሮ ሳይወጣ የነበረ ዘግናኝ ጥቃት ነው። ሮናልድ ሬገን በዚያ ዘግናኝ የሽብር ጥቃት አዙሪት ውስጥ ሆነው በጻፉ ጽሑፋቸው ይሄ ዘግናኝ ጥቃት በእኔ የአስተዳደር ዘመን የ8 ዓመታት የዋይት ሃውስ ስልጣን ቆይታዬ የከፋው አረንቋ ነው ሲሉ በራሳቸው መግለጫ ሐረግ "the lowest of the low" ብለውታል። የኋላ ኋላ ላይ የዚያ ጥቃት ምዕራፉና ገጹ ሲገለጥ ደግሞ ዋናዋ ደጋፊና አቀነባባሪዋ ኢራን ሆና ተገኝታለች። ሬጋን በጊዜው በዛቻና ፉከራ መሬትን መድቃታቸው፣ ወዲያም የመጻፊያና መደገፊያ ጠረጴዛቸውን በቡጢ ከመነረስ ሳያልፉ መቆየታቸው በጥልቅ ያስተቻቸው እንደነበረ ይታወቃል። ሮናልድ ሬጋን እንደ አውሮፓውያኑ አቆጣጠር በ1985 ሐምሌ ወር ያንን ጥቃት የጦርነት ግብር ነው ሲሉ በአሜሪካ ታሪክም ለመጀመሪያ ጊዜ ጸረ ሽብር ዘመቻ ያወጁበት ዘመን ሆኖ ተመዝግቧል። ይህ መካከለኛው ምስራቅ ቀጠና ከጥንተ ጥንቱ የደም አበላ የሚፈስበት፣ ሰላም የማይረብበት ቦታ እንደሆነ ዘመናትን አልፎ ዛሬም ይነገራል። ከባለፈው ጥቅምት 7 2023 የአውሮፓውያኑ ቀን በጀመረው ይህ ሐማስና የእስራኤል ጦርነት በብዙ ሺህ የሚቆጠሩ ሰዎች ከሁለቱም ወገን ሕይወታቸውን ማጣታቸው ይታወቃል። እስራኤል ላፍታም በማያቋርጥ የጦር አውሮፕላኖቿ ጥቃት ትናንት አመሻሽም ሁለተኛውን የሐማስን ከፍተኛ አዛዥ መግደሏን አስታውቃለች። እስራኤል ሁለተኛውን የሐማስ ተዋጊ አንጃ ጎምቱ ሰው ስትገድል አሁንም በጋዛ ሰርጥ የስደተኞች ጣቢያ ላይ በፈጸመችው ጥቃት ነው። በጋዛ ሰርጥ ይኖሩ ከነበሩ የበርካታ ሀገራት ዜጎች ያን አካባቢ ለቀው ወደ ግብፅ መውጣት መጀመራቸው ሲገለጥ ከእነዚያም መካከል የአውስትራሊያ፣ የኦስትሪያ፣ የቡልጋሪያ፣ የቼክ ሪፐብሊክ፣ የፊንላንድ፣ የኢንዶኔዥያ፣ የጣሊያን፣ የጃፓን፣ የዮርዳኖስ፣ የእንግሊዝና የአሜሪካ ዜጎች እንደሚገኙበት ተገልጧል። አሁን ከጋዛ ሰርጥ ከ7500 በላይ የውጭ ሀገራትን ፓስፖርት የያዙ ሰዎች በራፋ የማቋረጫ መንገድ በኩል ወደ ግብፅ ይገባሉ ተብሎ እየተጠበቀ ነው። እስራኤል የሐማስን ጦረኛ አንጃ ከበቀለበት ከዚያ የጋዛ ሰርጥ ምድር ነቅዬ ያጠፋለሁ ስትል በአየር፣ በምድርና በባህር የታገዘ ከባድ ጥቃቷን አጠናክራ መቀጠሏ ይነገራል። ዛሬ ከወደዚያው የመካከለኛው ምስራቅ ቀጠና በወጣ መረጃ ማለዳ ላይ በጋዛ ሰርጥ ሕዝብ ተፋፍጎ በሰፈረበት የአልቁድስ ሆስፒታል አቅራቢያ ከባድ የተባለ ፍንዳታ ማናወጡ ተሰምቷል። የጋዛ ሰርጥን የሚያስተዳድረው ሐማስ ዛሬ ጠዋት ባወጣው መግለጫው እስራኤል በፈጸመችው ከባድ ጥቃት 195 ፍልስጤማውያን መገደላቸውንና 777 ሰዎች በጽኑ መቁሰላቸውን አስታውቋል። የእስራኤል ጦር ኃይል በበኩሉ በሰጠው ማብራሪያ የጦር አውሮፕላኖቹ በጃባሊያ የስደተኞች መጠለያ ህንፃ ላይ ከባድ ጥቃት መፈጸማቸውንና በዚያ መሽጎ የጸረ ታንክና የጸረ ሚሳይል ትዕዛዝ የሚሰጠውን ዋናውን ሰው መሐመድ አሳርን መግደሉን አስታውቋል። የእስራኤል መንግስት በሰጠው መግለጫው ሐማስ የመሰረተ ልማት ግንባታዎቹን የሰራቸው በንጹሐን የመኖሪያ ስፍራዎችና አካባቢዎች እንዲሁም የዓለም አቀፍ ረድኤት ተቋማት ባሉበት አውቆ የፈጸመው መሆኑን አስታውቋል። የተባበሩት መንግስታት ድርጅት በበኩሉ ባወጣው የዛሬው ሪፖርቱ እስራኤል የፈጸመችውን የአየር ጥቃት የጦር ወንጀል ሲል ፈርጆታል። የእስራኤል ጦር አውሮፕላኖች በጋዛ ሰርጥ ማክሰኞ ለረቡዕ አጥቢያ በፈጸሙት ከባድ ጥቃት ከ50 በላይ ፍልስጤማውያንን መግደላቸው አይዘነጋም። ለዚያውም ከአንድ የሐማስ ከፍተኛ አዛዥ ኢብራሂም ባሪ ጋር። ትናንት ረቡዕ ለሐሙስ አጥቢያ ደግሞ እስራኤል በጦር አውሮፕላኖቿ ጥቃት ሌላኛውን የሐማስ አዛዥ መሐመድ አሳርን ጨምሮ ከ200 በላይ ፍልስጤማውያንን መግደሏ ተገልጧል። የአሜሪካ የውጭ ጉዳይ ሚኒስቴር ባወጣው መግለጫው የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ነገ አርብ ወደ እስራኤልና ዮርዳኖስ ለመጓዝ መሰናዳታቸውን አስታውቋል። ዋይት ሀውስ ዛሬ ባወጣው መግለጫው ከእንግዲህ ሐማስ ይሉት ኃይል በጋዛ ሰርጥ አያስተዳድርም ነው ያለው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ዛሬ በሰጡት መግለጫ አሁን ያለነው በለየለት ከባድ ጦርነት ውስጥ ነው። ለመላው የእስራኤል ዜጋ የምገባው ቃል ኪዳን እስከ ድላችን ድረስ ጦርነታችን ይቀጥላል ነው ያሉት። የዋይት ሀውሱ ብሔራዊ የጸጥታ ምክር ቤት ቃል አቀባይ ጆን ኪርቢ ትናንት አመሻሽ ላይ በሰጡት ማብራሪያ በእስራኤልና በሐማስ መካከል እየተካሄደ ያለው ጦርነት ካበቃ በኋላ እንኳን ቢሆን ሐማስ ወደ አመራር ስፍራው ይመለሳል ብለን አናምንም ነው ያሉት። ኪርቢ አክለውም እርግጥ ነው በጋዛ ሰርጥ የንጹሐን እልቂት ከፍቷል፣ ግን ደግሞ የተኩስ አቁም ለማድረግ ጊዜው አሁን ነው ብለን አናምንም ሲሉ ተደምጠዋል። በእስራኤልና በአሜሪካ ምስጢርጥር የጋዛ ሰርጥ አቋም የተበሳጨችዋና ከእስራኤል ጋር የሰላም ስምምነት ካደረጉት የአረብ ሀገራት አንዷ የሆነችዋ ዮርዳኖስ ዛሬ በእስራኤል ያሉትን አምባሳደሯን ማስወጣቷ ተገልጧል። እስራኤል በበኩሏ በዮርዳኖስ ውሳኔ ማዘኗን ገልጣለች። እስራኤል በጋዛ ሰርጥ ጥቃቷን አጠናክራ በቀጠለችበት በዚህ ወቅት የሐማስ ባለስልጣናት በበኩላቸው የባለፈውን የጥቅምት 7 ጥቃት በእጥፍ ድርብ በእስራኤል ላይ እንደሚደግሙ በመሐላ አስታውቀዋል። ዘ ታይምስ ኦፍ ኢስራኤል ባሰራጨው ዘገባው የሐማስ ፖሊት ቢሮ አባል ጋዚ ሐማድ ዛሬ ከሊባኖሱ የቴሌቪዥን ቻናል ኤልቢሲ ጋር ባደረጉት ሰፊ ቃለ ምልልስ ሐማስ በእስራኤል ላይ ከዚህ ቀደም ከተፈጸመው የከፋ ጥቃት በላይ እንደሚደግም አስታውቀዋል። ሐማድ በዝርዝር ማብራሪያቸውም እስራኤል ከእንግዲህ ወዲያ በእኛ ምድር ሀገር እንዳልሆነች ልታውቅ ይገባታል ነው ያሉት። ሰውየው አሉ ደገሙናም ይህችን ጠንቀኛ ከምድረ ገጽ ልናስወግዳት ይገባል። ምክንያቱም እስራኤል በወታደራዊ፣ በፖለቲካዊና በጸጥታው ዘርፍ ለአረቦችና ለሙስሊሙ ሀገራት ህልውና ስጋት ናት። ይህንን ስንናገር ያለአንዳች ማንገራገርና ሀፍረትም ጭምር ነው ብለዋል። ጋዚ በማጠቃለያቸውም የእስራኤል ህልውና በፍጹም ተቀባይነት የሌለው ነው። እናም ከፍልስጤማውያኑ ምድር ተጠራርጋና ጸድታ መጥፋት አለባት ነው ያሉት። እስራኤልና አሜሪካ በአሸባሪነት የጣፉት ሐማስ በዌስት ባንክ፣ በጋዛ ሰርጥና በሌሎችም ስፍራዎች የሚዘዋወርና የሚመክር ጠንካራ አቋም ያለው አንጃ እንደሆነ ይታወቃል። ይህ ሐማስ ኃይሎች ዛሬም ወደፊትም የማትዘነጋውን ትምህርት እናስተምራታለን ሲሉ እየማሉ ይገዘታሉ። ይህ ባለፈውን የጥቅምት 7ቱን መሰል ጥቃት በ2-3 እጥፍ የሚበልጥ የዘላለም ቁስል እናሸክማታለን ሲሉ በእስራኤል ላይ ይዝታሉ። ይህ ሐማስ ፖሊት ቢሮ አባሉ ጋዚ ሐማድ ይቀጥላሉ። በእስራኤል ላይ ጨርሶ እስክትጠፋ ለቆምንለት ዓላማ ዋጋ እንከፍላለን። አሁን ደግሞ ለሰማዕትነት የቆረጥነንና ችግር የለብንም። እንደውም እኮ ህዝባችንን ሰማዕታት ብለነዋል፣ ለመሰዋት የተዘጋጀ ነውና በዚያ እንኮራለን ሲሉ ተደምጠዋል። በጋዛ ሰርጥ የሐማስና የእስራኤል ጦርነት የተነሳ የኢራንና የቱርክ የውጭ ጉዳይ ሚኒስትሮች ትናንት አመሻሹን በአንካራ ተገናኝተው መምከራቸው ሲገለጥ፣ እስራኤል በጋዛ ሰርጥ ጥቃቷ የምትቀጥል ከሆነ የፍልስጤማውያኑ ተዋጊ ኃይሎች ለረዥምና መራራ ጦርነት ይከታሉ ሲሉ በጋራ አስጠንቅቀዋል። ወዲያ ደግሞ የአሜሪካዋ ምክትል ፕሬዚደንት ወይዘሮ ካማላ ሃሪስ እና የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክን በተመሳሳይ ትናንት አመሻሹን ተገናኝተው መዶለታቸው ታውቋል። ይህ ሁለቱ ሀገራት ጎምቱ ሹማምንት በውይይታቸው መቋጫ እስራኤል ራሷን የመከላከል መብት አላት፣ እንደግፋታለን ሲሉ ተጨባብጠዋል። ሁለቱ ሀገራት በመካከለኛው ምስራቅ ቀጠና ለእስራኤል ባሉት ድጋፋቸው የጦር መርከቦቻቸውን ቀድመው ማስደፈጣቸው ይታወቃል። ትንታኔ ዘገባውን ስናዘጋጅ በዋቢነት አውትሉክን፣ ታይምን፣ ቴሌግራፍ ኦንላይንን፣ ኒው ዴይሊን፣ አኒኒውስን፣ ሬዲፍኮምን፣ ሂንዱስታን ታይምስና ራውተርስን ተጠቅመናል።